ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአዳዲስ በአጫጭርና ሰበር መረጃዎች ተገናኝተናል። ኢትዮጵያ ወዳጅ የሆነችው ሱዳናዊቱ ጋዜጠኛ ሶሃይር አብዱራሂም ወደ ሚዲያው ተመልሳ መጥታለች። ፕሬዚዳንት አልሲሲ ሱዳን ለጉብኝት ሊመጡ መሆኑን ስትሰማ ከፍተኛ ችግር በአልሲሲ ላይ መፍጠሯ የሚታወቅ ነው። ከዛን ጊዜ ጀምሮ ድምጿም ጠፍቶ ነበር። ምንም ነገር ጽፋና ተናግራም አታውቅም። የትናንቱን የኮንጎ፣ የግብፅና ሱዳን ኢትዮጵያ የድርድር አጠቃላይ ይዘት ከሰማች በኋላ እንደ ሚሳኤል የሚወነጨፈው ሀሳቧን ከዋና ከተማ ካርቱም ዳርቻ ላይ ለካይሮ መንግስት መርዝ፣ ለሱዳን መንግስት ጭንቀት፣ ለእኛ ለሀበሾች ደግሞ ብርታት የሚጨምር ጽሑፍን አውጥታለች። ጉዳቸውንም በአደባባይ አውጥታ ዘርግፈዋለች። ይህ መረጃ ማንም ሰው ሊሰማው የሚፈልገው እጅግ ደስ የሚል መረጃ ነው። ከደቂቃዎች በኋላ ሙሉን አካፍላችኋለሁኝ። አሳዛኝ መረጃም በአፋርና ሶማሌ ግጭት 100 ያክል ሰዎች መገደላቸው ተሰምቷል። በዚህ ላይም አጠር ያለ መረጃ አለኝ፣ አካፍላችኋለሁኝ። ኢንጂነር ዶክተር ስለሺ በቀለ ግድቡ ይመታል ብለው ያምናሉ ወይ ተብለው ለተጠየቁትም ጥያቄ ምላሽ ሰጥተዋል። የእሳቸውንም ምላሽ የማካፍላችሁ ይሆናል። የሱዳን የቀድሞ የውሃ ሚኒስተር አሁንም ኢትዮጵያን ደግፈው ለኢትዮጵያ እየተከራከሩ ይገኛሉ። እሳቸውስ ምን ብለው ይሆን? ባጭሩ የማካፍላችሁ መረጃ አለኝ። ሀገር እንደ ሀገር እየቀጠለች ያለችው ጨዋ መንግስት ኑሮን ሳይሆን ጨዋ ሕዝብ ስላለን ነው። ወዳጁ ድምፃዊ አብዱ ኪያር ስለ ኢትዮጵያ ወቅታዊ ሁኔታ የተሰማውን አስገራሚ ምልከታ አጋርቷል። ይህንንም ለእናንተ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት እኒህንና ሌሎች አጫጭር መረጃዎችን የማካፍላችሁ ይሆናል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቱን ብታበሩ በየሰዓቱ እጅግ ፈጣንና ተአማኝነት ያላቸው መረጃዎችን እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አሳዛኝ መረጃም በአፋርና ሶማሌ ክልሎች መካከል ከአርብ ጀምሮ በተቀሰቀሰ ግጭት 100 ያህል ሰዎች እንደሞቱ ሮይተርስ የአፋር ክልል ፖሊስ ኮሚሽንን ጠቅሶ ዘግቧል። ሁለቱ ክልሎች ለሰላማዊ ዜጎች ግድያና ግጭት አንዳቸው ሌላቸውን ልዩ ኃይል ተጠያቂ አድርገዋል። ሶማሌ ክልል እስካሁን 25 ነዋሪዎቹ በአፋር ክልል ልዩ ኃይል እንደተገደሉብኝ አረጋግጫለሁ ያለ ሲሆንም ለጥቃቶቹ በትክክል ማን ተጠያቂ እንደሆነ ግን እስካሁን ከነፃ ምንጭ ማረጋገጥ አልተቻለም። የኢትዮጵያ ወዳጅ የሆነችው ሱዳናዊቱ ጋዜጠኛ ሶሃይር አብዱራሂም ወደ ሚዲያው ተመልሳ መጥታለች። ባለፈው ጊዜ ጽሑፏ ከመለቀቁ የተነሳ የአረብ social ሚዲያዎች 180 ዲግሪ ተለዋውጠው ነበር። ፕሬዝዳንት አይሲሲ ሱዳን ለጉብኝት ሊመጡ መሆኑን ከሰማችበት ቀን ጀምሮ የጸረ አይሲሲ መንግስት ተቃውሞ ጠርታ የሱዳን ከተሞች በተቃውሞ አጨናንቃለች። አልሲሲ እንደ ብርቱካን በካርቶን የመጣ እስከሚመስል ድረስ ተሸማቆ ምሳ እበላበት ቤተ መንግስት እራቱን እንዳይደግም አድርጋለች። ብርቱ ሀሱር ከዛን ጊዜ ጀምሮ ድምጿም ጠፍቶ ነበር። ምንም ነገርም ጽፋ ተናግራም አታውቅም። የትናንቱን የኮንጎና የግብፅ ሱዳን ኢትዮጵያ ድርድር አጠቃላይ ይዘት ከሰማች በኋላ እንደ ሚሳኤል የሚወነጨፈውን ሀሳቧን ከዋና ከተማ ካርቱም ዳርቻ ላይ ለካይሮ መንግስት መርዝ፣ ለሱዳን መንግስት ጭንቀት፣ ለሀበሾች ደግሞ ብርታት የሚረጭን ጽሑፍ አውጥታለች። በጠንካራ መጣጥፎቿና በግድቡ ዙሪያ ያለማቋረጥ እውነታዎችን ስለምትጽፍ ወደ ግብፅ እንዳትገባ በግብፅ መንግስት ታግዳለች። እንዲህ ብላ ነው የጀመረችው። ውድ አንባቢያን፣ በዚህ ጽሑፍ ውስጥ የማጠቃልለው በከፍተኛ ጸጸት በመጀመርና በማስረጃ የተረጋገጡ እውነታዎች ሲሆን ማንኛውም የፍትህ ባለስልጣን ፊት ለፊት ለመጠየቅ ዝግጁ ነኝ ትላለች። ከዓመታት በፊት የመስኖ ሚኒስተሩ ፕሮፌሰር ያሲን አባስ በሚኒስተሩ የተመራ በአባይ ውሃ ጉዳይ በተካሄደ የግንዛቤ ማስጨበጫ ስብሰባ ላይ እንደ ጋዜጠኛ ተገኝቼ ነበር ትላለች። የስብሰባው ርዕስ የህዳሴ ግድብ የሱዳን አቋም፣ የግድቡ ጥቅምና ጉዳት የሚልም ነበር። እኔም በግድቡ ዙሪያ የሚደረጉ ውይይቶችን ለመታዘብ እንደ አንድ ጋዜጠኛ ተደራዳሪና ታዛቢ አብሬ ተቀምጫለሁ። በእውቀቱ የተነሳ ሀሳቦች ግድቡ የሚሰጠው የመሰረተ ልማትና የግድቡ አሰራር ጥንካሬው ምን ያህል እንደሆነ፣ ግድቡ የሚሰራበት ጉባ ተራራ ምን ያህል ጠንካራ የመሬት አቀማመጥ አለው በሚልና በመሰል ጉዳዮች ላይ ጥንቃቄ ተነስቶ ከመስኖ ሚኒስተር ያሲር አባስ በኩል ዝርዝር ማብራሪያ ተሰጥቶናል። ሚኒስተር ያሲር አባስ ቃል በቃል የተናገሩት ግድቡ ለሱዳን የሚሰጠው ጥቅም ስፍር ቁጥር የሌለው፣ ከኢትዮጵያ ይልቅ ሱዳን እጅግ ተጠቃሚ እንደሆነች ነው። የግድቡ አሰራር በተመለከተም ግድቡ አሁን ከሚሰሩ ዘመናዊ ግድቦች የበለጠ በጠንካራ መሐንዲሶች የተሰራ፣ ምንም አይነት የቴክኒክ ችግር እንደሌለ ነው የነገሩን። ኢትዮጵያ በውሃ አለቃቀቅና ቀጣይ ሱዳን በወንዙ ላይ የምትሰራቸውን ፕሮጀክትን በተመለከተ ውይይት ተደርጎ ሕጋዊ ፊርማ መፈራረም ብቻ ነው የቀረን ብለው ነው የነገሩን ትላለች። ከኔ ጋር አብሮ የነበረው የአልሱዳኒ ጋዜጣ ዋና አዘጋጅ አታፍ መሐመድ ሙካር በግድቡ ዙሪያ እጅግ ወሳኝ የሆኑ ጥያቄዎችን ሚስተር አባስ ያሲርን አቅርቦ ነበር። አቶ ያሲር የግብፅን አቋም በተመለከተ ጥያቄ ቀርቦለት ቃል በቃል የተናገረው ግብፅ የኢትዮጵያ ግድብ ሳይሆን የሱዳንን ጥቅም ነው እየተቃወመች ያለችው ነበር ያለው ትላለች። ይህን ያሉት ፊቴ ቁጭ ብለውም ነው ትላለች። ከዓመታት በፊት ይህን ሀቅ የመሰከሩ የውሃ ሚኒስተር ዛሬ ላይ አቋማቸውን ቀይረው የግብፅን እስትንፋስ እያስተጋቡ ነው። የተከበረው የሱዳን ሕዝብ ይህንን አቋማቸውን ለምን እንደቀየሩ በውል የሚረዳ አልመሰላቸውም ይመስለኛል። ከሱ ውጪ ሌላው 35 ሚሊዮን የሱዳን ሕዝብ ያልተማረ ደንቆሮ አድርጎ ነው የሳላቸውም ትላለች። ግብፅ ከዓመታት በፊት ሱዳን ትታ ከአዲስ አበባ ጋር እንደራደር ብላ ጥያቄ ያቀረበች ሀገር ናት። ይህንንም ጥያቄ ያቀረበችው ሱዳን በውሃ ላይ ምንም ነገር የማድረግ መብት የላትም ብላ ሳይሆን ንቄት ስላለባት ነው ትላለች። አዲስ አበባ ግን ድርድሩን ያለ ሱዳን መካሄድ አይቻልም፣ ሱዳንም ይመለከታታል ብላ ነው የመለሰቻትም ትላለች። ይህን ሁሉ እውነታ ሸምጥጠው የሱዳን ባለስልጣናት ኢትዮጵያ ለማስፈራራት በየድርድሩ ላይ የግብፅን ሻንጣ ተሸክመው ሲሮጡ እያየናቸውም ነው ትላለች። ሁለቱ ሀገራት ከተመሳሳይ አቋም እስከ የጋራ ጦር እስከ መመስረት ደረጃ ደርሰዋል። እንደውም ሁለት ጊዜ የናይል ንስር በሚል ስም የጦር ልምምድ አድርገዋል። አሁን ባለው ሁኔታ ይህን ሁሉ የሚያደርጉት ቀጣይ የሱዳን ጥቅም ከኢትዮጵያ ይልቅ ወደ ግብፅ አዙረውታል። በጭንቅላታቸው ላይ የተሳለው የግብፅ ጥቅም እንጂ የሱዳን ተጠቃሚነት አይደለም። እውነታው ግን ከግብፅ ጋር የሚደረግ ወዳጅነት በግብፅ ከመታለል ውጪ ለሱዳን አንድም ጥቅም የለውም። ኢትዮጵያም ቢባትል ኖሮ የእኛ መሪዎች የሱዳን ሕዝብ በወንዙ ላይ ባይተዋር ሆኖ የግብፅ ዘበኛ የሚያደርገውን ስምምነት ለመፈረም ጫፍ ደርሰዋል። እነዚህ ሰዎች የእውቀትም የሞራልም እጥረት ችግር ይዟቸዋል። የሱዳን ሕዝብ ካሁኑ የእነዚህ ሰዎች አቋም አይቶ ካልተቃወመ በእነዚህ ሰዎች ምክንያት የናይል ተጠቃሚ ሳንሆን እንደምንኖር ሺ ዘመን ሁሉ አሁንም ሌላ ሺ ዘመን ዘበኛ ሊያደርጉን ጫፍ ደርሰዋል ትላለች። ይችን ብርቱ ጋዜጠኛ እናንተ ምን ትሏታላችሁ? Comment ላይ አስፍሩልኝ። በዚሁ ጋር በተያያዘም የሱዳን የቀድሞ የውሃ ሚኒስተር ኡስማን አቱም ከግድቡ ጉዳይ ጋር በተያያዘ ለ49 ዓመታት ሰርተዋል። ህዳሴ ግድብ በሱዳንና ግብፅ ላይ ችግር እንደሚያስከትል የሚጠቀሱ ጉዳዮች በአብዛኛው ስህተት መሆናቸውን ዶክተር ኡስማን ገልጸዋል። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በግብፅ የውሃ ድርሻ ላይ ምንም አይነት ጉዳት እንደማያስከትል ቀድሞው የሱዳን የውሃና መስኖ ሚኒስተር አስታወቁም። ሚኒስተሩ ኡስማን አቱም ከስካይ ኒው አረቢ ጋር ባደረጉት ቆይታም ኢትዮጵያ በአባይ ወንዝ ላይ የገነባች ያለው የህዳሴ ግድብ የውሃ ሙሌት በሁለተኛውም ይሁን በሶስተኛው ዙር ምንም አይነት ጉዳት አሉታዊ ተጽዕኖ እንደማይኖረው አብራርተዋል። ከግድቡ ጋር በተያያዘ ለ49 ዓመታት መስራታቸውንና እየሰሩ መሆናቸውን የገለጹት የቀድሞው ሚኒስተር ሁለተኛና ሶስተኛ ዙር የውሃ ሙሌት ምንም ችግር አያስከትልም ብለዋል። ግድቡ ይጠቃል ብለን አናምንም። የምናምነው በድርድር ነው። ዶክተር ኢንጂነር ስለሺ በቀለ። ኢትዮጵያ በናይል ጉዳይ ብቻ ሳይሆን በሌሎችም ወንዞች ላይ የአፍሪካ ህብረት ማደራደር እንደሚችልና በህብረቱ ሙሉ ለሙሉ እንደምትተማመን ሚኒስተሩ ገልጸዋል። ኢንጂነር ስለሺ ግድቡ ይጠቃል የሚል እምነት እንደሌላቸው ገልጸው ኢትዮጵያ ግን በድርድሩ ብቻ እንደምታምን አስታውቀዋል። በህዳሴ ግድብ ጉዳይ ወደ እብደት የሚገባ ያለ አይመስለኝም። እንደዚህ አይነት ነገር ይኖራልም ብዬ አላምንም። ካለም ሁሉም ሀገር የራሱን ዝግጅት ያደርጋል ብለዋል። የናሳ አዲስ ግኝት የሆነችው ፎቶክራፍት ጀት በቀዝቃዛዋ ማርስ ላይ የመጀመሪያ በረራዋን አሳክታለች። የናሳ ጀት ላብራቶሪ የብቃት መመዘኛ ስራ አስኪያጅ ሚሚ ኦንግ ሙከራውን ለምርምር ቡድኑ ትልቅ ድል ነው ብለዋል። ብሉሃ የሚል መጠሪያ የተሰጣት ፎቶክራፍት ጀት ለፈጠራ ባለሙያዎች ፈታኝ እንደነበረችም ተናግረዋል። መሐንዲሶቹ የሄሊኮፕተሯን መጠን አሳንሶ ለመስራት ከከባቢ አየሩ ላይ ጉዳት ሳያደርስ ራሷን ማሞቅ እንድትችልም ከፍተኛ ጥንቃቄ በተወሰደበት የግንባታ ሂደት ውስጥ እንድታልፍ አድርገናል ብለዋል።
ሄሊኮፕተሯ ከዚህ በኋላ 31 ቀናትን የሚፈጅ አምስት የበረራ ሙከራዎችን የምታደርግ ሲሆንም ከ5 ቀናት በኋላ የመጀመሪያው ጉዞዋን በ10 ሜትር ወይም በ33 ሜትር ጫማ ከፍታ ታደርጋለችም ተብሏል። ይህም የወደፊት የመብረር አቅሟን የሚፈትሹበት እንደሆነም ተመራማሪዎቹ አብራርተዋል።
ሀገርን እንደ ሀገር እየቀጠለች ነው ያለው ጨዋ መንግስት ኑሮን ሳይሆን ጨዋ ሕዝብ ስላለን ነው። ታዋቂው ድምፃዊ አብዱ ኪያር። አሁን የሀገራችን ፖለቲካ ከድጡ ወደ ማጡ እየሄደ ይመስለኛል። ዛሬ የጎበዝ አለቃ ከሀገረ መንግስት በልጦ የከሌ ብሔር ከዚህ ውጣ ብሎ ሲያሻው በስናይበር ሲያሻው በገጀራ ሰው ሲገል ሲያርድ ይውላል። ህጻናት ይደፈራሉ። ብሔራቸውን እንኳ መለየት የማይችሉ ህጻናት በብሔራቸው ምክንያት ይታረዳሉ። በአፍሪካ መዲና ባዱ ገነት ሰው በአደባባይ ሰው መግደል ተጀምሯል። ሰው ተወልዶ ባደገበት ለስደተኛ ተሳቆ እንዲኖርም ሆኗል። መንግስት አንዴ የህዝብ ደራሽ፣ ሌላ ጊዜ ደግሞ የወንበዴ ጠበቃ ሆኖ ሲወላውል ይውላል። እንደ ኪስ ቦርሳ 2 ሚሊዮን ብር ጠፋብኝ የሚል ባለስልጣን ክቡር ከሆነው የሰው ልጅ ይልቅ የአበባ መሰረቅ የሚያንገበግባቸው ባለስልጣናት ወንበሩ ላይ ተሰይመዋል። ዘር መርጦ ቤት የሚያድር፣ ዘር መርጦ ሐውልት የሚያቆም የመንግስት ግዙፍ ባለስልጣናት የዕለት ተዕለት ስራ ከሆነ ቆይቷል። በሀገርና በህዝብ ቁማር መበላላት መንግስት ቤት ያለ መደበኛ ስራ ሆኖ እንደ ዝና ይወራል። እኔም ማንንም ወቅሼ ማንንም የማወደስ ሞራል የለኝም። በቃ መንግስትም ሆነ ተቃዋሚዎች ሀገርን ረስተው ለተራ ጎጥ እየተራወጡ ነው። በመሀል ትልቁ ምስል ሀገር ጠፍቷል። ዓለም አቀፍ ክብርና ዝና ጠፍቷል። ሉዓላዊነትም ተደፍሯል። ከሁሉ በላይ ህዝቡ ተበድሏል። ታዋቂው ድምፃዊ አብዱ ኪያር።
በብዙ ኢትዮጵያውያን ዘንድ ቅሬታ የፈጠረው የጅቡቲ ፕሬዝዳንት የትዊተር ጽሑፍ። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ባሳለፍነው ቅዳሜ በፈረንሳይኛ ቋንቋ ለተከታዮቻቸው ስለ አዋሽ ውሃ በትዊተር ገጻቸው ላይ ትዊት አድርገው ነበር። ይህ የፕሬዝዳንቱ ሀሳብ በጎግል መተርጎሚያ መሰረት ወደ እንግሊዝኛ ሲተረጎምም ጅቡቲ ለዜጎቿ ከአዋሽ ወንዝ ለማድረስ ትግሏን ትቀጥላለች የሚል ሀሳብ ያዘለ ነው። የፕሬዝዳንቱ የፈረንሳይኛ ቀጥተኛ ትርጉም ደግሞ ከአሁን በኋላ ትኩረታችንን ለዜጎቻችን የንጹህ ውሃ፣ የመጠጥ ውሃ እጅግ ጠቃሚ ከሆነው ከአዋሽ ወንዝ ማግኘት ላይ እናደርጋለን። ጉዳዩ በአካባቢው ዋነኛ ፈተና ቢሆንም ችግሩን መፍታት እንፈልጋለን ይላል። ፕሬዝዳንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ተቃውሞ ሲበዛባቸው ከተወሰነ ቆይታ በኋላም አጥፍተውታል። ይሁንና አዋሽ የኢትዮጵያ ወንዝ ከመሆኑም በተጨማሪ ከኢትዮጵያ ውጭ እንደማይፈስ እየታወቀ ጅቡቲ ስለምን ይሄን ልትል ቻለች የሚለውን ሀሳብ በብዙ ኢትዮጵያውያን ዘንድ ቅሬታን ፈጥሯል። ብዙዎቹም ከወቅቱ የፖለቲካና የዲፕሎማሲ ትኩሳት ተነስተው ጅቡቲም ልታጠቃን ትፈልጋለች ማለት ነው የሚሉ የስጋት ሀሳባቸውንም አንስተዋል። በፕሬዝዳንቱ የትዊተር ጽሑፍ ጉዳይ በኢትዮጵያ የጅቡቲ አምባሳደር ሙሐመድ እንድሪስም ተጠይቀዋል። አምባሳደሩ እንዳሉትም ፕሬዝዳንት ኢስማኤል ኦማር ጌሌ ትዊተር ያደረጉት ሀሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጎግል ትርጉም ወደ እንግሊዝኛ ሲቀየር ነው ብሏል። ኢትዮጵያና ጅቡቲ መቼም የማይናወጥ ወዳጅነት ያላቸው ሀገራት ናቸው ያሉት አምባሳደሩም ሀገራቸው ከኢትዮጵያ ንጹህ የመጠጥ ውሃ እያገኘች መሆኑን ተናግረዋል። ጅቡቲ በፍጹም በአዋሽ ወንዝ ጉዳይ ፍላጎትም ይሁን ጥያቄ የላትም። ከኢትዮጵያ ጋር ያለን ወዳጅነት ጽኑና ለአፍሪካውያን ምሳሌ የሚሆንም ነው ብለዋል። አምባሳደር ሙሐመድ አያይዘውም ጅቡቲ ከኢትዮጵያ በ330 ሚሊዮን ዶላር በራሷ ወጪ 220 ኪሎ ሜትር የሚረዝም የውሃ ማስተላለፊያ መስመር በመገንባት ከፈረንጆቹ 2019 አንስቶ 900 ሺህ ለሚሆኑ ዜጎቿ በነፃ ንጹህ ውሃ መጠጥ በማግኘት ላይ ትገኛለችም ብለዋል።
የዛሬዎቹ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአጫጭር በአዳዲስና ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን።